ድረስ የመጣሁት የውድ ፍቅረኛሽ ሬሳ ለመውሰድ ነው።
እባክህ ያፌት፣ የኔ እናት እንዳትጎዳው። አሁን ታማ ምንም ደህና አይደለም። ከዚህ በላይ ችግር አይችልም።
አሁን ብቻሽን ያለሁበት ቦታ ድረስ ትመጫለሽ። ብቻሽን መሆንሽን ሳረጋግጥ text አደርግልሻለሁ አድራሻውን። ትሰሚኛለሽ? የአንቺ ናታን ለመሞት ወይም ደግሞ ለመዳን 15 ደቂቃ ብቻ አለው። በ15 ደቂቃ ውስጥ መድረስ ካልቻልሽ ግን የወሰደው መድኃኒት ስራውን ይጀምራል።
ሄሎ ሄሎ፣ እባክህ ፈጣሪ ሆይ ናታን እንጠብቀው እባክህ።
ኤፍራታ ንገሪኝ፣ ምንድን ነው ያለሽ? እባክሽ ወንድሜ ደህና አይደለም አይደለ? ንገሪኝ እባክሽ።
እዚህ አካባቢ ምንም አይነት ሱቅ አይታየኝም።
ምን ፈልገሽ ነው?
ካርድ ያስፈልገኛል። ደግሞ አሁን ያለሁበት ሁኔታ በቃ ጭንቀት ውስጥ ነኝ። እንዴት ነው አሁን ሱቅ ሄጄ የምገዛው? እባክሽ ሂጂና ካርድ ገዝተሽልኝ ነይ።
ይኸው የኔ ስልክ መጠቀም ትችያለሽ።
አይ ከራሴ ስልክ ውጭ በሌላ ሰው መደወል አልችልም።
በቃ እዛ ጫፍ ላይ ያለ እኔ ገዝቼልሽ እመጣለሁ። አንቺ ተረጋጊ እሺ፣ እዚሁ ጠብቂኝ።
አንተ ችግርን አታውቅም፣ ግን ደግሞ እኔ በደንብ አሳይሃለሁ። ናታን ሰለሞን ደህና ሁን።
ናታን ያፌት እጅ ስር ገብቷል። ኤፍራታም ወኔዋን ወደ ጎን ትታ ናታንን ለማስፈታት ብላ እጇን ልትሰጥ ወደ ያፌት እያቀናች ነው። ሐረግ ድራማ በክፍል 48 የሚፈጠሩ አንዳንድ ትዕይንቶችን በዚህ ቪዲዮ አብረን የምናይ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ክፍል 48 ልክ እንደተለቀቀ community post ላይ ወዲያው ስለምለቀው ሰከንድ ሳይባክን የሚደርሳችሁ ይሆናል። በዚሁ አጋጣሚ ናታን ብዙዎቻችሁን እንዳናደድ አይተናል። ለምን ወንድ አይሆንም? እስከ መች ድረስ ነው እንደዚህ የሚቀጥለው? ኤፍራታ በልጠዋለች የሚሉ ብዙ አይነት አስተያየቶችን ባለፈው ክፍል ላይ ሰጥታችኋል። ያፌት ኤፍራታን ሳያፈቅራት አይቀርም። እንዲህ የተባለበት ምክንያት አለኝ። የመጀመሪያው የሆነው ናታንን ለብቻው አግኝቶት ሲያወራው ኤፍራታ እኮ ብዙ ነገር ብላለች፣ እንደማትወድህና አሁን ክብሯን ስላጣች አንተ ጋር መሆን እንደማትችል ነግረዋለች። አንተም ደግሞ ለእኔ እንዳልከኝ ፍቅሯ ወጥቶልኛል ብለኸኝ ነበር ብሏል። ናታን አሁን ካሸለበበት ሲነሳ የሚያስታውሰው ነገር አይኖርም። ኤፍራታን፣ ቤዛን፣ ሚስቱ ማን እንደሆነች፣ ራሱ ስሙ ራሱ ናታን እንደሆነ፣ ያፌትንም ስለምን ጉዳይ እንዳለው እንኳን አያስታውስም። በዚህ ሁኔታ ላይ ያፌት የሚፈልገው ልውውጦሽን ብቻ ነው። ልውውጦሹ የሚሆነው ኤፍራታ ወደ እሱ እንድትመጣና ናታንን መልቀቅ ብቻ ነው የሚፈልገው። ናታን እሱ ጋር እንዳለ የሚነቃ ከሆነ ችግር ስለሚያጋጥመው ልክ ኤፍራታ ወደ እሱ እንደመጣች ናታንን ሌላ ቦታ ራሱን እንዲነቃ አድርጎ ያነሰዋል። ከዛ በኋላ የሚያስታውሰው ነገር አይኖርም። በዚህ ጉዳይ ላይ ኤፍራታ እሱ ጋር ስላለች አሁን ላይ የእሱ በቀሉን ነው የሚፈልገው። ኤፍራታ ወኔዋን ወዶታል ያፌት። በዚህም ያልኩበት ምክንያት እንደዚህ ሴት ተዳፍራኝ አታውቅም፣ በዚህ ሁኔታም እንደዚህ አሳቃኝ አታውቅም ብሏል። እና ታዲያ ይህንን ሁላ ሲያስታውስ ያፌት በሳቅና በፈገግታ እየተሞላ ነበረ። ምክንያቱም የነበረው ወኔዋን በጣም ስለወደደው ነበረ። ከዛ በኋላ ግን ከናታን ጋርና ከኤፍራታ ጋር ያለውን መሀል ላይ እያራራቀባቸው ነበረ። ኤፍራታ ቀድሞውኑ ነገሮችን አርቃ ስላሰበች እዚህ ጋር ጉልበት ጉልበት መጫወቷ የማይጠቅማት እንደሆነ አውቃለች። በዚህ ሰዓት ታዲያ ያደረገችው ምን ነበረ? ጽዮንን ወደ ሱቅ እንድትሄድ ከላከቻት በኋላ የተባለችው ቦታ ላይ ወደዛ እየገሰገሰች ነበረ። እዛም እንደደረሰች የሚፈጠረውን አብረን በቀጣዩ ክፍል የምናየው ይሆናል። እንዳልኳችሁ አሁንም ድረስ አዳዲሶች ካላችሁ ይህንን channel subscribe በማድረግ community post ላይም ወዲያው እንደተለቀቀ እናንተ ጋር የሚደርስ ይሆናል። አንድ ተስፋ ሰጪ ነገር ልንገራችሁ። ከነናታን ቤተሰብ አንድ ሰው ጠፋ ማለት ወይንም ያለ ምክንያት ተሰለበ ማለት ዋና ተጠርጣሪ የሚሆነው ያፌት ነው። ይህን ያልኩበት ምክንያት ያፌት ብዙዎቹ ማንነቱን ትክክለኛውን አውቀውበታል። እነ ጽዮን፣ በዚህ በኩል ደግሞ ገነት ማን እንደሆነ እንኳን ባታውቅም ፊቱን አሁን ላይ ሊጠረጠር የሚችለው ማን እንደሆነ ታውቋል። በሌላ በኩል ራሷ ገነት ራሱ ሉሊትን ጠርጥራ እሷን ዋናውኑ ሰውዬ ወደዛ ልትወስደው ትችላለች። ይህን ያልኩበት ምክንያት ናታን እዛ ታግቶ ብዙ የሚቆይ አይሆንም፣ ወዲያውኑ ነው የሚለቀቀው። ምክንያቱም ያፌትን ዋና ተጠርጣሪ አድርገው ስለሚይዙት። በዚህ ጉዳይ ላይ ብዙም የማይፈጀው ነገር ምንድን ነው? ያፌት የሚፈልገው ከናታን ችግር የለበትም። በዛው ልክም ከቤዛ፣ ቤዛም እዛ ቤት ውስጥ አሁን ላይ ገለልተኛ ነች። የዚህም ጉዳይ የነበረው መተት አሰርታ እንደነበረና የሴጣን ስራ እንዴት በዚህ ልክ ልትሰሪ ትችያለሽ ተብላ ራሷ አግለዋታል። ያንን እንኳን ማርከሻ መድኃኒት አይኖራትም። ያንን ያሰራው ጠንቋይ ተብዬው ይህንን ሳይሰራ ምንም ሳይነግራቸው መረጃው ሳይኖራቸው ራሱ ሞቶ ተገኝቷል። አሁን ላይ ቤዛ ብቻዋን ቀርታለች። በዚህ ጉዳይ ላይ ገነትም ከዛ ቤት ልትወጣ ነው። ብዙ ጊዜ መመፈጅ አይሆንም። ገነት እዛ ቤት ውስጥ የምትሰራው በሰራተኝነት ቢሆንም የማስወጣት መብት አላት ቤዛ። ቤዛ ታዲያ ገነት ዋናውን ሚስጥር ስለምታውቅባት እነ ናታን ወደዛ ቤት ሳይመለሱ ገነትን የምታባራት ይሆናል። ይሄ ድራማ ወደ መጨረሻው አካባቢ እየደረሰ ነው ወይንስ አሁን ላይ ገና እየጀመረ ነው? ይህን ለእናንተ ጥያቄ ትቻለሁኝ። ኤፍራታና የኤፍራታ ቤተሰቦች ለምን ይመስላችኋል በዚህ ቀላሉ ሊጎዳቸው እንደሚችል የሚያስረዳቸው? የመጀመሪያው መከላከል የማይችሉት እርስ በርሳቸው ሰላም ስላልሆኑ ነው። የነናታን ቤተሰብ ሙሉ ለሙሉ ሰላም ቢፈጥሩ ለብቻቸው አንድ ላይ ያፌት ለብቻው የሚሆን ይሆናል። ያፌት ለብቻው ደግሞ እነሱን መነጠል አይችልም። የያፌት ዋነኛ ምክንያት የነበረው ገና ሲጀምር እነሱን መበታተን ነበረ። የኋላ ጉዳዩ ምን እንደሆነ ባይታወቅም ከአባቱ ጋር የተገናኘ ነገር ነው። ታዲያ እነሱን እርስ በርስ እያጣላቸው እሱ በቀሉን በዛ መልኩ ሊያደርገው ይችላል። ያፌት ግን ከዛም አልፎ አሁን ላይ ከዛ ቤተሰብ ውስጥ አንድ ሰው አፍቅሯል። በዚህ ጉዳይ ላይ ታዲያ እስከ መጨረሻው መሄድ የሚችለው ያን የሚፈልገውን ነገር ሲያገኝ ብቻ ነው። የተፈቀረችዋ ልጅ ማን ናት? ቤዛ ወይንስ ኤፍራታ? በቀጣዩ ክፍል አጀማመሩን የምናየው ይሆናል። ናታንስ እስከ መች ድረስ ነው በዚህ መልኩ ሊቀጥል የሚችለው? ለምን እንደ ወንድ አይሆንም? ለምን በዚሁ መልኩ እንዴት ይቀጥላል? መች ነው የሚነቃው? እንደ ጅል ሆኖ እየሄደ ነው። ብዙዎቻችሁ እንደውም እየጠላችሁት ነው። ከአንዳንድ ሰዎች የተሰጠ መልእክት አለ። ገና ከጅምሩ ያፌትን የሚያደንቁትና የሚወዱት ሰዎች አሉ። እነዛ ታዲያ እያሰቡ ያሉት ኤፍራታን እንዲወዳትና ምናልባት ኤፍራታ የዚህም ባህሪውን ቀይራ በዚህ እውነት ውስጥ እንዲፋቀሩ ነበረ። ይሄ ብዙዎቻችሁን የሚያጋጩ ጉዳይ ሲሆን ነገር ግን በጣም ብዙዎቹም የሚደግፉት አሉ። ያለፈው ከ14,000 ሰው ውስጥ vote ያደረጉ ሰዎች አሉ። ከ4,000 ሰው በላይ ያፌትና ኤፍራታ አንድ ላይ እንዲሆኑ ነበረ። ከ10,000 ሰው በላይ ግን ናታንና ኤፍራታ አንድ ላይ እንዲሆኑ ነበር የተደረገው። ይሄ vote ታዲያ በመቶ ሺዎች ሲቆጠር ምን ያህል ሰዎች ያፌትን እንደሚደግፉት እናያለን። እናንተስ ድራማው በምን መልኩ ቢሄድ ነው አሪፍ የሚሆነው ብላችሁ ታስባላችሁ? ወደ ድራማው አንድ አዲስ ሰው የሚገባ አለ፣ ታዋቂ ሰው። እሱም በቅርቡ በተከታታይ በሚመጡት ክፍሎች ውስጥ የሚቀላቀል ይሆናል። ሌላ ወደ መጨረሻ ሰዓት ያላስታወስነው አንድ ጉዳይ ነበረ ስለ ኤፍራታ። ኤፍራታ ያለችው ምን ነበረ? ከዚህ በኋላ እኔ ናታን ከኔ ጋር ይሆናል ብዬ አይደለም ማስበው። ናታን ሰላም ብቻ እንዲሆን ስለምፈልግ ለእሱ ደስታ ስለምጨነቅ ብቻ ነው ማድነው። ስለዚህ ይህንን ነገር ብቻዬን ማድረግ እፈልጋለሁ ብላለች። አሁን እንዳለችው እሷ ከዚህ በኋላ ናታንን የምታፈቅረው ወይንስ አብረውም የሆኑ ይመስላችኋል? ናታን በዛ መልኩ ባያስብም አሁን ላይ ድጋሚ reset ሊሆን ነው። Reset ሊሆን ነው ማለት ሙሉ ለሙሉ ፋይሎቹን እንዳለ ይረሳል። ከጀርባ ያሳለፋቸውን ታሪኮች እንዳ ቤዛም ሚስቱ እንደሆነች፣ ምን እያሳለፈ እንደነበረ፣ ጓደኛው ማን እንደሆነ ይህን ሁላ ማስታወስ አይችልም። ይሄ ነገር መጥፎ ነው ወይንስ ጥሩ? ይሄ ነገር ጥሩ ነው። ምክንያቱም የሆነው ከቤዛ ጋር ያለውን ነገር ይረሳዋል። እንደሚወዳት መስተፋቅር የሚባል